ይህ የዲያብሎስ ልጅ ነው። ወንድሙን የሚጠላ የማ ልጅ ነው? የማ ልጅ? ለካ ዲያብሎስም ልጅ አለው።
ብላኝለት ጉቦ የበላ፣ አራጣ ያበደረ፣ ሰው ኪስ ገብቶ የሰረቀ፣ በሰው የሰው ገንዘብ በግፍ የሰበሰበ ወዮለት። ባልተወለደ ባልተፈጠረ ግፍ የገፋው ትንሣኤ የለውም።
ወገን አካሌ ክብሬ በለው እስቲ ወገንህን። ወገን ጌጥ ነው። ወገን ድጋፍ ነው። ወገን ክብር ነው። ወገን አለኝታ ነው። ወገን ልብስ ነው። ይህ የዲያብሎስ ልጅ ነው። እግዚኦ መሐረነ ክርስቶስ። ወንድሙን የሚጠላ የማ ልጅ ነው? የማ ልጅ? ለካ ዲያብሎስም ልጅ አለው። ወንድሙን የሚወድ በብርሃን ይኖራል። ይህ ማሰናከያ የለበትም። ቢነግድ ያተርፋል፣ ወልዶ ይስማል፣ ዘርቶ ይቅማል፣ ታግሎ ይጥላል፣ ቢናገር ይሰማል። ስንቱን ልናገር። ይህ የብርሃን ልጅ ነው። ይህ የብርሃን ልጅ የማን ልጅ ነው? የእግዚአብሔር ልጅ። ወንድሙን የሚወድ የማን ልጅ ነው? ወንድሙን የሚጠላ የማን ልጅ ነው? የማን ልጅ መሆን ይሻላል? እስቲ የእግዚአብሔር ልጅ መሆን ይሻለናል የምትሉ እግዚአብሔር አምላክ የማይሳነው ጌታ እጃችሁን በክብር ይመልሰው፣ በበረከት ይመልሰው። እውነት መስክራችኋል። የእግዚአብሔር ልጅ ለመሆን የፈለግ ተጣልተ ያለ ዛሬ ያደረገ እንዳታውቅ ታረቅና የማን ልጅ መሆን ይሻላል? ታርቀህ የማን ልጅ ትሆናለህ? በል ታረቅ ከወንድምህ ጋር የእግዚአብሔር ልጅ እንድትሆን። ወገኖቼ ተው፣ አስተውሉ፣ በአእምሮ ሆኖ እጅህ ከብዳብኛለችና አለዚህ እነሆ እግዚአብሔር አምላክ ተናገረው፣ እርግማንም አስተላለፈበት ንጹሕን ደሙን ያፈሰሰውን ቃየንን። አቤቱ ኃጢአቴ እጅግ ከባድ ናት አለው፣ ረገመው እግዚአብሔር። አባቱ የረገመው፣ ኖህ የረገመው ከነአንና አባቱ ካም አልተጠቀሙ። ናምሩድ 43 ዓመት በባቢሎን የገነባው ግንብ ወደ ፀሐይ ከመቅረቡ የተነሳ በፀሐይ ያበስሉ ነበር። ዛሬ በሰለጠኑት ዓለሞች እያንዳንዱ ፎቅ ደምድመው ሲጨርሱ አናቱ ላይ ሶላር ይገጥሙበት ጀመር። በምን ማብሰል ጀመሩ? በምን ማብሰል ጀመሩ ማለት ነው። ልብ በል ላይ በፀሐይ ፀሐይን መጠቀም ጀመሩ በረጃጅም ፎቃቸው። አየኸው፣ ባቢሎን በዚያን ዘመን በፀሐይ ማብሰል ጀመሩ። ግንባቸው ረዘመ። ነገር ግን በአመፅ ነበረ ግንቡ የተገነባው። በእግዚአብሔር ላይ ሕዝቡን አሳምጾ እግዚአብሔር ሳይሾመው ሉል ከሰማይ ወረደልኝ ብሎ የዛ የተረገመ የልጅ ልጅ የከነአን የልጅ ልጅ አባቱ የረገመው ከነአን የልጅ ልጁ ነው። የካም ልጅ አያቱ የረገመው ከነአን መጀመሪያ ያየው ከነአን ነው። ኖህ ራቁቱን ወድቆ ሄዶ ለአባቱ ነገረው። እሱም መጥቶ አይቶ ስቆ ሄደ። ሁለቱንም ረገመ ከነአን አባታቸው። የዛ የርጉም ዘር የገነባው ግንብ ቋንቋ ለመደባለቅ ምክንያቱ የእግዚአብሔር እጅ ከባድ ናት። አለ መንገዱ ስንሄድ እጅ ከብዳብኛለችና እንዳይከብድብን እርጥበቴ ለበጋ ትኩሳት ተለወጠ። እግዚአብሔር እጁ ሲከብድ ኃጢአት እየሰራን ስንሄድ ቁጣው ሲመጣ ከላይ ጠል ከመሬት በረከት ይጠፋል።
ብላኝለት ጉቦ የበላ፣ አራጣ ያበደረ፣ ሰው ኪስ ገብቶ የሰረቀ፣ በሰው የሰው ገንዘብ በግፍ የሰበሰበ ወዮለት። ባልተወለደ ባልተፈጠረ ግፍ የገፋው ትንሣኤ የለውም። እንባ የሰበረው ትንሣኤ የለውም። ሰው ያስለቀሱ ሰዎች ወዮላቸው። የእናንተ ልጅ ምንድን ነው ያለው ንጉሡ ሰሎሞን? ልዑል እግዚአብሔር ሆይ በምትወደው ሕዝብህ ላይ የወደደውን እንዳደርግለት የሚወደውን እንድሰራለት የጠየቀኝን በመልካም አንደበት እንድመልስለት እንዳላሳዝነው ቁጥሩ እንደ ምድር ትቢያ በሆነ ሕዝብ ላይ ሾመኸኛልና ልዑል እግዚአብሔር ሆይ ማስተዋልን፣ ጥበብን፣ ትዕግስትን፣ የዋህነትን፣ ትሕትናን ስጠኝ ብሎ ጠየቀው። ዲግሪ፣ ዶክትሬት፣ ማስትሬት ጠይቀህ ታውቃለህ? ሄዶ ይዘፈዘፍበታል ወንበሩ ላይ አብሮ ይዘፈዘፋል። ሳጥናኤል ሂድ በለው እንደ ተረገመ ዕድሜ ያጥራል። አባቴ በስምንተኛው ሺህ አንድ ሹመት ሺህ ሞት ይሉ ነበር። ሺህ ሞት ዞር ብለህ ዋ ከኋላህ ሳይገባህ አትግባ። ወገኔ አስተውሉ። ዘመኑ ኃይለኛ ነው። ዘመኑ መጥፎ ነው።
የግፍ ገንዘብ አይጠቅማችሁም። በወገን ግፍ አትስሩ። ወገን አያልቅስብህ፣ ወገን አይደንግጥብህ፣ ወገን አይዘዝብህ። አሁን ምን ትጠቀማለህ? ወገን ድሃ ጨምላቅ ቅማላም ብትለው አሁን አይሰበርም። ወይኔ እኔን አልፈጠርከኝም። ማጣቴ ችን ጨርቅ መልበሴ ነው የሚያሰድበኝ። ቅማልን ወዶ ነው የሚያመጣው ወገኔ። እናቴ ልጅ፣ የሚገርመው በየዕለቱ የምትለብሰው ልብስ ካላጠብከው ራሱ ልብሱ ቅማልን ይፈጥራል። ዛሬ የምንሰራው ግፍ ተጠራቅሞ ለስሙ አዲስ ልብስ የለበሰ ይመስሏል። ግፍ ቅማል ትውልድ ፈጥሮበታል። ነው የሚዘርፈው፣ የሚሰርቀው፣ ጉቦ የሚጠይቀው ያ ቅማል ደሙን እንዲመጥ ያ የሰራ ነው። ቅማል ያፈራ ድሪቶ፣ የግፍ ድሪቶ ቅማል ትውልድ ፈጥሮበታል። ነው የሚሰርቀው፣ የሚበላው፣ በግፍ የሚዘርፈው ፈጥሮበታል። ቅማል ላዩ ላይ፣ ትኋን ላዩ ላይ፣ ቅማንጅር ላዩ ላይ ደመጣች ፈጥሮበታል። ግፍ አትስራ። ከላይ ዝናሙ እንዳይዘንብ ሰማይን ብረት መሬትን ነሐስ ያደርገዋል። ዝናቡ በወቅቱ አይዘንብም። የድሃ እንባ ከባድ ነው። የወገን እንባ ከባድ ነው። ከመብረቅ የባሰ ነው። ከዘመኑ መሳሪያ የባሰ የሚያቃጥል እሳት ነው። ወገን አያልቅስብህ። ወገንህን የእናቴ ልጅ፣ ወንድሜ፣ አካሌ፣ ወገኔ ምን ልርዳ የምችለው ነው። ምንድነው የቸገረህ? ምን ይጎዳሃል? ምን ይጎዳሃል? ደስ ብታሰኘው ወገን እንባውን ብታብስ ምን ይጎዳሃል?
እነሆ ወንድምህ የት አለ ብሎ ነው የጠየቀው እግዚአብሔር። ዛሬስ ወንድምህ የት አለ ብሎ ቢጠይቅ ምን ልንል ነው?
ወገኔ፣ አካሌ፣ ክብሬ በለው እስቲ ወገንህን። ወገን ጌጥ ነው። ወገን ድጋፍ ነው። ወገን ክብር ነው። ወገን አለኝታ ነው። ወገን ልብስ ነው። ሲያለቅስ ደስ ይላል። ሲራብ ደስ ይላል። ሲራቆት ደስ ይላል። ሲጠማ ደስ ይላል። ወገን ኧረ ተዋጊጥበት ወገንህን። እናቴ ወጥ አጠር ያለባት ዕለት ልጄ ወንድምና ወጥ ማስፈራሪያ ነው ትለኝ ነበር። እስቲ ወንድም አለኝ ቢርበኝ አስፈራራበት እስቲ ረሃብን፣ ወንድም አለኝ ቢራቆት መራቆትን እስቲ አስፈራራበት። ወንድም አለኝ ያለብሰኛል፣ ወንድም አለኝ ብታመም ያስታምመ። እስቲ ኩራ በወገንህ። ወገኔ፣ አካሌ፣ ክብሬ፣ ጌጤ፣ የእናቴ ልጅ፣ ሀገር የሚባለው እኮ በሰው ነው። የምድር ጌጧ እኮ የሰው ልጅ ነው። የምድር ጌጧ እኮ ደግነት ነው። ደግነት ከሌለ እኮ ምድር አታፈራም። ይታያችኋል። እነ ሰሐራ በረሃ እና ዮርዳኖስ በረሃ ይታያችኋል። ጨው ባህር፣ ሙት ባህር የሰፈረበት፣ ግብረ ሰዶም ፈጽመውበት። ግብረ ሰዶም ማለት እኮ ሙት ባህር ማለት ነው። ያ ሙት ባህር ፍጥረት አይኖርበትም። አትክልት ቢያጠጡት አይበቅልም፣ ያቃጥለዋል። እነኚህ እኮ አይወልዱም። የደረቀ እንጨት ስር የላቸው። ውሃ ብታጠጡት እኮ የደረቀ እንጨት በቁም ይበሰብሳል እንጂ እኮ ፍሬ አያፈራም፣ ቅጠል አያወጣም፣ ቅርንጫፍ የለውም፣ አያቆጠቁጥም። ክፉ ሰሩባት። ይኸው ነዳጅ ይፈላበታል ዛሬ። ይኸው ሙት ባህር ተኝቶበታል። ኢየሩሳሌም ሄዳችሁ አይታችሁታል። ብረት ያንሳፍፋል፣ ድንጋይ ያንሳፍፋል፣ ሰው ያንሳፍፋል። ዶሮ ላባና ጥጥ ይሰምጣል። ሙት ባህር በግብረ ሰዶም የመጣ ጦስ። ሰዶማውያን መሬቷን አቃጠሏት፣ ግፍ ሰሩባት፣ መሬቷ ነደደች፣ አልለመለመችም። የሰው ልጅ በጎ ቢሰራ የምድር ጌጧ ነው። የሰው ልጅ ደግ ነገር ቢሰራ ለምድር ውበቷ ነው። የእናቴ ልጅ፣ ከላይ ጠል ከምድር በረከት ይመጣል። ምድር አረንጓዴ ቀሚስ ትለብሳለች። የምድር ቀሚሷ ደግ ስራ ነው። የምድር ውበቷ ደግ ስራ ነው። የምድር ድርቀቷ፣ የምድር ጨው መሆኗ፣ የምድር አሸዋ መሆኗ የሰው ልጆች ክፋት ነው። ክፉ አትሆኑ፣ አይጠቅማችሁም። ክፋት ዕድሜ ያሳጥራል፣ ዘር ያጠፋል፣ አይጠቅምህም። በኋለኛውም ከባድ ፍዳና ሲኦል፣ ገሃነመ እሳት፣ የዘላለም ሞት ነው የሚጠብቃችሁ። የእናቴ ልጅ አስተውሉ። አዎ።